ልጃገረዲቷ። ልጃገረዲቷ ገጠር ያለችው፣ ክፉና በጎን ገና ያለየችው፣ ለአቅመ ሔዋን ሳትደርስ በ12 ዓመቷ ሊድሯት መሆኑን እናትና አባቷ ከመንደሩ ሰዎች ወሬ በመስማቷ፣ እናትና አባቷን ሳትቀየማቸው ጉዳዩን ግልጽ አርጋ ብትጠይቃቸው፣ ማግባት አልፈልግም፣ መማር ነው ምርጫዬ፣ ደግሞስ መች ደረስኩኝ፣ እንጭጭ ነው ገላዬ። አይኖቿን ስልምልም ሰብር አርጋ አንገቷን ብትለምን ብትለምን እናትና አባቷን፣ እነሱን የአገሩ ባህል ተብትቧቸው ፈጽሞ አንሰማሽም ስላላት ጆሯቸው፣ አክስቴ ጋር ሄጄ ብሆናት አገልጋይ አይሻልም እንዴ እዚህ ከምሰቃይ በማለት ወስና ልጃገረዲቷ ለጉዞዋም ይሁን ስንቋን አዘጋጅታ፣ እድፍ ነጠላዋን ባንገቷ ላይ ጥላ፣ ፌስታል ቢጤ ነገር በእጆቿ አንጠልጥላ ቅዳሜ ዕለት ጠዋት ወጣች ከቤት ጠፍታ፣ በሕፃንነቷ ባል ማግባቷን ጠልታ። መንደሯን ስትለቅ አንጀቷ እየባባ፣ የኋሊት እያየች እያነቃት እንባ፣ ተመለሽ በማለት ሲሞግታት ልቧ ጨክና በመጓዝ ሰኞ በ10 ሰዓት ገባች አዲስ አበባ። አክስቷም ሲፈጥራት ፈጣሪ ያደላት ለሰው የሚራራ ቅን አንጀት ስላላት፣ አመጣጧን ስታውቅ አይዞሽ በርቺ ብላት ልታስተምራትም ቃል ስትገባላት በጣም ተደስታ አመስግና አክስቷን መስከረም ሲጠባ ልትቀጥል ትምህርቷን ተስፋዋን ሰንቃ ስትኖር ካክስቷ ጋር እጅግ እጅግ የሚያሳዝን በአክስቷ ባል በኩል ገጠማት አደጋ። ያችን ጨቅላ እንጭጭ ልጅ ለፍትወተ ሥጋ በስሜት ታውሮ አጋደማት ካልጋ። ልጃገረዲቷ መልከ መልካሚቷ ልማር በማለቷ ምን ይሆን ጥፋቷ? የአክስቷን ቤት ፍጹም አላናጋም ብላ የደረሰባትን ትልቅ በደል ችላ እንደለመደችው ጨርቋን አንጠልጥላ አምላኳን ለምና ለሚገጥማት ነገር ጉዞዋን ቀጠለች በማታውቀው አገር። ካክስቷ ቤት ጠፍታ ብትሄድም ርቃ አወይ የእሷ ስቃ መች በዚህ አበቃ። ከሰው ቤት ተቀጥራ ለመኖር ስትሞክር ቀን እስኪያልፍ ያልፋል እያለች ስትዳክር ቀኑ በረዘመ በነጎደ ቁጥር የእሷም ገላ ውፍረት እያደር ሲጨምር ምንም ባይገባትም ልጃገረዲቷ ስለ ጠረጠረች አሰሪ እመቤቷ ሆስፒታል በመውሰድ ስታስመረምራት እርጉዝ ነች ልጅቷ ብለው ሲገልጹላት ሁኔታዋን አናደዋት እየተቆጣቻት እያንቋሸሸቻት ከቤቷ አስወጣቻት፣ እየገፈተረች አውጥታም ጣለቻት። ልጃገረዲቷ መልከ መልካሚቷ ልማር በማለቷ ምን ይሆን ጥፋቷ? የስፓልቱን ጥግ ይዛ ዝም ብላ እየሄደች አንዴም ቆም አንዴም ቁጭ አንዴም ሄድ እያለች ደግሞም ወደ ሰማይ ወደ አምላኳ እያየች ቀኑን ሙሉ በእግሯ ስትሄድ ስትሄድ ውላ መድረሻ ስታጣ እስቲ ይብቃኝ ብላ እንግዲህ ይበቃል ልቋጨው ጉዞዬን የማይጨክነውን ልማጸን ጌታዬን በማለት ወስና እጆቿን ዘርግታ አምላኳን ለምና የእናት የአባቷን ቤት በሐሳቧ እያየች ምነው ያኔ ገጠር ባገባሁ እያለች የ40 ቀን ዕድሏን እየተራገመች የጎዳናን ሕይወት ሀ ልትል ወሰነች። ልጃገረዲቷ መልከ መልካሚቷ ልማር በማለቷ ምን ይሆን ጥፋቷ? የዛች የሴትዮ እያንቋሸሸቻት እየገፈተረች ከቤቷ አስወጣቻት። የዚያ የርኩስ ፍጡር የዚያ ያረመኔ ያክስቷ ባል በሷ የሠራው ጭካኔ ባይምሯ እያለ ታዲያ ምን ፍለጋ የሰው ልጅ አምና ከሰው ጋር ትጠጋ? አይቀሬ ነውና መውለጃዋ ደርሶ የእሷም ችግር ስቃይ በእጥፉ ብሶ ትንሿ ልጅ ልጇን ደረቷ ለጥፋ መንገድ ዳር ተቀምጣ ግንቡን ተደግፋ ወጪና ወራጁን ዳቦ እየለመነች ልማር ልማር ባለች ጎዳና ወደቀች። ጡት ጠብታ ሳትጠግብም ጡት ማጥባት ጀመረች። ጡት ጠብታ ሳትጠግብም ጡት ማጥባት ጀመረች። ልጃገረዲቷ መልከ መልካሚቷ ልማር በማለቷ ምን ይሆን ጥፋቷ?